ሰላም ሰላም፣ እንደምን ቆያችሁ የእግዚአብሔር ልጆች፣ የጌታ የኢየሱስ ክርስቶስ ሰላም ጸጋ ይብዛላችሁ። ከዚህ በፊት እንደምናደርገው ዛሬም መጽሐፍ ቅዱስን መሰረት አድርገን በሌሊት ስለሚታዩ ህልሞች ፍንጭ ሊሆኑ የሚችሉ ሀሳቦችን አንስተን እናወራለን። በዚህ ቪዲዮ በህልም ልብስ ማየት፣ ልብስ መታጠብ፣ ገላችንን መታጠብ ምን ማለት ነው የሚለውን አንስተን እናወራለን። በዚህ ቻናል የምለቃቸው ቪዲዮዎች ተመችቷችሁ ከሆነ፣ ተጠቅማችሁ ከሆነ like ማድረጉን እንዳትረሱ፣ ለሌሎችም እንዲደርስ share ማድረግ እንዲሁም subscribe ማድረጉን እንዳትረሱ አሳስባችኋለሁ። በዚህ ቻናል የምለቃቸው ህልሞች ሁሌም እንደምናገረው ከእግዚአብሔር ለምንቀበላቸው፣ ከእግዚአብሔር ለሆኑ መልእክት ላላቸው ህልሞች ነው ትርጉም ፍንጭ የሚሆነው እንጂ እንዲሁም ከስራ ብዛት ለምናያቸው፣ ከአእምሮ ለሚሆኑ፣ ከስጋ ለሚሆኑ፣ ከሰይጣን ዓለም ለሚሆኑ ህልሞች ፍንጭ ሊሆኑ አይችሉም እና በዚህ አቅጣጫ ጥንቃቄ እንድታደርጉ እንዳይጋጭባችሁ ከወዲሁ አሳስባችኋለሁ። ጌታ ይባርካችሁ። አብራችሁ ይሁኑ። በህልም ልብስ ማየት ምንድን ነው? ምን ማለት ነው? Generally ልብስ ሰውነታችንን የሚሸፍን እና ሌሎች እኛን የሚመለከቱበት ገጽታችን ወይም ማንነታችን ነው። ልብስ ብዙ አይነት ዲዛይን እና ቀለም እንዳለው ሁሉ በተለያዩ ቀናቶች ራሳችንን ለሌሎች የምናሳይበት ገጽታችን የተለያየ ሊሆን ይችላል። ድርብና ወፍራም ልብስ ለምሳሌ ማየት፣ በህልማችን እንደዛ አይነቱን ነገር ካየን ራሳችንን ለሌሎች የምናሳይበት ወይም ሌሎች እኛን የሚያዩበት እንደ ጠንካራ፣ በቀላሉ በውጭው አየር ሁኔታ የማንቀያየር፣ ስሜታችንን መቆጣጠር መደበቅ የምንችል ስለመሆናችን የሚያሳይ ነው የሚሆነው። ወይም በእነዚያ ቀናቶች እንደዚህ አይነት፣ ከፊት ለፊት ባሉ ቀናቶች እንደዚህ አይነት ገጽታችን ለሰዎች እንደምታይ ነው ፍንጭ የሚሰጠው። በሌላ በኩል ደግሞ ልብሳችን በጭቃ ቆሽሾ በህልም ካየን ስማችንን ወይም ገጽታችንን የሚያጎድፍ ነገር ወይም ክስተት ስለመኖሩ ያስጠነቅቃል። ይህም ወይ እኛው ራሳችን ባለመጠንቀቅ በምንናገረው ንግግር ወይም ድርጊት፣ ካልሆነም ደግሞ ሰዎች በእኛ ላይ በአውቀውም ይሁን በስህተት በእኛ ላይ በሚለጥፉት መጥፎ ወሬ፣ ሀሜት የተነሳ ገጽታችን ሌሎች እኛን የሚያዩበት ገጽታ ስለመበላሸቱ የሚጠቁም ነው። እንዲሁም ደግሞ በሌላ በኩል ስለ ገጽታችን፣ ስለ ማንነታችን ከልክ ያለፈ ጭንቀት ስለመኖሩ የሚጠቁምም ህልም ነው። በጭቃ የተበላሸ ልብስ ለብሶ ማየት ወይ ከላይ ያወራናቸው አይነት ነው የሚሆነው። ካልሆነም ደግሞ excessive የሆነ ጭንቀት፣ stress በውስጣችን ስለ ማንነታችን ስለመኖሩ የሚጠቁም ነው። በህልማችን ልብስ መታጠብ ምን ማለት ነው? ቅድም ባወራነው መሰረት ጥንቃቄ በጎደለው ድርጊታችን ወይም ንግግራችን ወይም ሰዎች በእኛ ላይ በለጠፉት ክፉ ስም እየተነሳ የጎደፈውን ገጽታችንን እንደገና ለማስተካከል ስራ እየሰራን ስለመሆኑ ወይም እንደዛ አይነት ነገር ክስተት እንደሚሆን፣ ገጽታችን እንደሚሻሻል፣ እንደሚስተካከል የሚያሳይ ህልም ነው። ይሄ ደግሞ እኛ በምንወስዳቸው እርምጃዎች ነው እንደዛ የሚሆኑት ማለት ነው። ልብስ በራስ ስናጥብ ካየን፣ ነገር ግን የታጠበ ልብስ፣ ልብሳችን ጸድቶ ዝም ብሎ ጸድቶ ካየን ደግሞ ሌሎች የእኛን ገጽታ እንደሚገነቡ፣ የእኛን ገጽታ በጥሩ ሁኔታ ስማችንን፣ ስለኛ ጥሩ ምስክርነት በመስጠት ጥሩ ገጽታ እንዲኖረን በሰዎች ላይ የሚያደርጉበት ሁኔታ ይኖራል ማለት ነው። እንዲሁም ደግሞ አዳዲስ ልብሶችን ማየት፣ የታጠቡ ልብሶችን ማየት ገጽታችን በአዲስ መልክ እንደሚታደስ፣ ሰዎች ስለኛ ያላቸው መረዳት፣ አመለካከት በጣም እንደሚለወጥ የሚያሳይ ነው። እኛም ራሳችን ስለ ራሳችን ያለንም አመለካከት ራሱ የታደሰ የሚሆንበት፣ ብሩህ የሚሆንበት ሁኔታ ስለመኖሩ የሚጠቁም ነው። ከዚሁ ጋር ተያይዞ ገላችንን መታጠብ ምን ማለት ነው የሚለውን እናያለን። ልብስ እንግዲህ ከውጭ ያለው ለሰዎች የሚታይ ማንነታችን፣ ገጽታችን ከሆነ ገላችን ደግሞ የውስጥ ማንነታችንን፣ ነፍሳችንን፣ መንፈሳችንን ነው የሚያሳየው። ገላችንን በህልም ወይም በወንዝ ላይ በፏፏቴም ይሁን ስንታጠብ፣ በምንጭ ላይ ስንታጠብ ካየን፣ ሻወር እየወሰድን ካየን የውስጥ ንጽህናን የሚያመለክት ነው የሚሆነው። ውስጣችንን ንስሐ በመግባትም እንዲሁም ደግሞ ሌሎችን ይቅርታ መጠየቅ የሚገባን ይቅርታ በማድረግ፣ በመጠየቅ፣ በማድረግ ውስጣችንን ህሊናችንን እያጠብን እየታጠበ ስለመሆኑ፣ የውስጥ ህሊናችን እየታጠበ ስለመሆኑ የሚነግረን ህልም ነው። በሌላ በኩል ደግሞ በመንፈሳችን የሚታጠበው፣ የውስጥ ማንነታችን የሚታጠበው በእግዚአብሔር ቃል ነው። እንዲሁ ሻወር የሚመስል ውሃ በላያችን ላይ ሲፈስ ካየን እግዚአብሔር ውስጣችንን የሚያጥብ መልካም ትምህርት የቃሉ ውሃ በላያችን እንደሚያፈስ፣ ሕሊናችንን እንደሚያጥብ፣ በውስጣችን ያሉ እድፈቶች ሁሉ እንደሚጠሩ፣ የእግዚአብሔር ቃል አእምሯችንን ሀሳባችንን እንደሚያጥብ የሚነግረን ነው። እግዚአብሔርን እያመሰገንን ለራሳችን የእግዚአብሔር ቃል ወደ ውስጣችን እንዲፈስ ራሳችንን መፍቀድ አለብን። እንደዚህ አይነት ህልም ካየን ማለት ነው። ደግሞ መዘጋጀት አለብን። እግዚአብሔር ለሚናገረን ምን ሊናገረን ነው? በምን አቅጣጫ ነው አእምሯችን ሀሳባችን መታጠብ ያለበት የሚለውን የሚያሳይ ነው። ችላ እንዳንል ያስፈልጋል። ማለት የዳነው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ባደረገው ቤዛነታችን ነው። ነገር ግን የውስጥ ህሊናችን subconscious mind ኡ መጽዳት አለበት። ብዙ ብዙ እድፍ የሆኑ ነውር የሆኑ ሀሳቦች በውስጣችን ስላሉ እነዚያ ሁሉ መውጣት አለባቸው። እየታጠቡ በቃሉ እየታጠቡ መንጻት አለባቸው። ከውስጣችን መውጣት አለበት እና እግዚአብሔር ይርዳን እንደ ቃሉ እንድንኖር፣ ውስጣችን subconscious mind ኣችን ትዝታዎቻችን ሁሉ የታጠቡ ንጹህ እንዲሆኑ፣ እንደ ቃሉ እንዲሆኑ እግዚአብሔር ይርዳን። ሰላም ሁኑ። ጌታ ይባርካችሁ።